ሰላም ጤና ይስጥልን። እንኳን ለ2017 ዓመተ ምህረት አዲስ ዓመት በሰላም በፍቅር አደረሳችሁ። አርበኛ ዘመነ ካሴ እንዲህ ይለናል። ለመሞት የወሰንን ቀን ጀግና ሆነናል። የጭቆናን ሰርጥ ዘጋው፣ ከታወከ ህይወትም ውስጥ ስርዓት ፈጠርኩ። ትግል፣ እምነት፣ ፍቅር፣ ተስፋ፣ ድል። 2017 ዓመተ ምህረት የአማራ ዓመት ሲል ገልጾታል። በሌላ በኩል ከአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ለአዲስ ዓመት የተሰጠ መልካም ምኞት መግለጫም እነሆ። በቅድሚያ ለመላው የአማራ ሕዝብ በሀገር ውስጥም ሆነ በተለያዩ ዓለማት ያላችሁ የትግሉ ደጋፊዎች፣ ለአማራ ፋኖ በጎጃም በየደረጃው ያላቸው አመራሮችና ለአማራ ሕዝብ ህልውና መረጋገጥ ስትሉ ውድ ህይወታችሁን ለመስጠት በዱር በገደሉ በየጫካው ወድቃችሁ ለአንድ አፍታ እንኳ አይናችሁን ከዓላማችሁ ሳትነቅሉ በጽናት የቆማችሁና የአማራ ሕዝብ እውነትም የቁርጥ ቀን ልጆች መሆናችሁን በተግባር ያረጋገጣችሁ የዚሁ ወርቃማ ትውልድ መሪ ተዋናኝ የሆናችሁ የአማራ ፋኖ በጎጃም የሰራዊታችን አባላት እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ አደረሰን። አዲሷ ዓመት ባለፈው ዓመት የተጎናጸፍናቸውን ድሎች በመጠበቅ ድላችን በስኬት ለመቋጨት ከመቼውም ጊዜ በቀጠለ ሁኔታ የበለጠ ተግተን የምንሰራበት ዘመን መሆኑንም ሁላችንም መረዳት አለብን። ካለፍነው መንገድ ይልቅ የቀረን እጅግ አጭር ነው። ግን ደግሞ የበለጠ ጥንቃቄ የሚያሻው የትግል ምዕራፍ ላይ መሆናችንን በመረዳት የላቀ ስኬት ላይ ለመድረስ የምንሰራበት ዓመት ነው። የአማራ ሕዝብ በሁለንተናዊ መንገድ የስነ ልቦና የበላይነት የወሰደባቸው ታሪኮች ጠላቶቹ እውነተኛ የሆነውን ታሪካዊ ማንነቱን በመንጠቅ ስትራቴጂካዊ፣ መዋቅራዊና አግላይ የሆኑ የህግ ማዕቀፎችን በመጠቀም በጥላቻ የመፈረጅ፣ ማግለል፣ ማሳደድ፣ ከርስቱና እድሜ ልኩን ለፍቶ ከሰራው ቤት ማፈናቀል፣ ያለምንም ፍርድ በጅምላ መጨፍጨፍ እንዲሁም አስከሬኑ በክብር እንዳያርፍ ማድረግ ሁሉን አቀፍ የህልውና አደጋ ላይ እንዲወድቅ ከተደረገ ከ5 አስርት ዓመታት በላይ ዘልቋል። የአማራ ህዝብ እውነተኛ ታሪኮቹና ታሪካዊ ማንነቱ ሆነ ተብሎ በጠላቶቻችን ስውር ሴራ ለሌላ አካል በመስጠት በተቃራኒው ለበርካታ ዘመናት በመርዝ የተለወሰና ጊዜ ጠብቆ የሚፈነዳ አደገኛ መዘዝ ያለው የሐሰት ትርክት ሲፈጥሩለት ኖረዋል። የአማራ ህዝብ ከሌላው የኢትዮጵያ ህዝብ ተለይቶ በጠላቶቻችን ጥርስ ውስጥ በመግባት የጀመረው ጣሊያንና አጋሮቿ ኢትዮጵያን በብሪት አንበርክከው ቅኝ ለመግዛት በ1888 ዓመተ ምህረት የሀገራችን ሉዓላዊነት ሲደፍሩ ንጉሠ ነገሥቱ እምዬ ምኒልክ ምታ ነጋሪት ክተት ሰራዊት ብለው አዋጅ ሲናገሩ አድዋ ላይ ቀድሞ የደረሰውና እስከ አፍንጫው ታጥቆ በብሪት የመጣውን የጣሊያን ሰራዊት በታላቅ አርበኝነት ሙሉ በሙሉ በመደምሰስ በጥቁሮች ምድር አዲስ ነጭ ታሪክ በመጻፍ በዓለም ላይ በማንኛውም ሁኔታ የማይሰበር ወጥ የሆነ ማንነት ያለው ህያው የሆነ ጠንካራና እብሪተኞችን በደንብ መቅጣት የሚችል ህዝብ መሆኑን በግንባር አረጋግጠዋል። ሀቅም የመረራቸውም ቢሆን በታሪክ ድርሳናታቸው ላይ ከትበው ለትውልድ አስተላልፈዋል። የአድዋን ድል ስናነሳ በአማራ ህዝብ ጉልህ አርበኝነት ተጋድሎ የተሸነፈችው ጣሊያን ብቻ አይደለችም፣ መላው ነጭ ጭምር እንጂ። ያሸነፈውም ኢትዮጵያ ብቻ አይደለችም፣ መላው የጥቁር ህዝብ እንጂ። በመሆኑም የነጮች የበላይነት ሰማይ ጥግ ድረስ የሰበኩት ነጮች በአማራ ህዝብ ተጋድሎ እብሪታቸው ተንፍሶ ቅስማቸው ተሰብሮ መላው ዓለም ላይ በጥቁር አብዮት ተሸንፈው በእብሪት ከያዙት ቅኝ ግዛት መሬቶች ተገፍትረው ወጥተዋል። በመሆኑም አማራ በአርበኝነቱ በዓለም ደረጃ ተገዳዳሪና ጠንካራ ህዝብ መሆኑን የመሰከሩለት ግን ለመዋጥ ደግሞ ከግሮሯቸው አልወርድ ሲላቸው ጣሊያን በአድዋ ላይ የቀመሰችውን መራራ ሽንፈት ለማካካስ ከ40 ዓመት በኋላ ዳግም ኢትዮጵያን ስትወር ነጮች በስውር በሰሩት ሴራ ንጉስ ዙፋናቸውን ጥለው ቢሰደዱም እንኳ የምንጊዜም አርበኛችን አባ ኮስተር በላይ ዘለቀና ሌሎች አርበኞች ከሁሉም የአማራ ምድር ተሰባስበው ነጭ ሀገራችን ሲገዛት ከምናይ ከጠላት ጋር ተናንቀን በጀግንነት ወድቀን ነጻነትን ለትውልድ እናስተላልፋለን፣ ነጻነት ወይም ሞት ብለው ጫካ የገቡት አርበኞች ጣሊያንን ለ5 ዓመት ያክል ቁም ስቅሉን አሳይተው ያለፈው ቁስላቸው ሳይሽር ዳግም ጎምዘዝ ያለውን ሽንፈት ተከናንበው እንዲመለሱ የተደረጉ በመሆኑ በቀጥታ የጦር መሳሪያና ሰራዊት ጭኖ በመውረር አማራን ማሸነፍም ማጥፋትም የማይታሰብ መሆኑ ሲረዱት ደግሞ የአማራ በደንብና በአጥንቱ አስከብሯት በኖርባት ሀገር ውስጥ በሚኖሩ ሌሎች ኢትዮጵያውያን ወንድሞቹ የተጠላና በጠላትነት የሚታይ ሕዝብ እንዲሆን በተለያየ መንገድ ሰርገው በመግባት በልማትና በሃይማኖት ድርጅቶች ስም በመንቀሳቀስ በህቡና በይፋ በሚንቀሳቀሱ ድርጅቶች ውስጥ ስውር ዓላማ በማስታጠቅ አማራ በአገሩ ተረጋግቶ እንዳይኖር፣ ሀብት እንዳያፈራ፣ እንዳይደራጅና ራሱን እንዳይከላከል በማድረግ ተነግሮ የማያልቅ በርካታ ሰቆቃና ግፍ እንዲደርስ።
አድርገዋል። እንደ ማሳያም ወያኔ ሐሰት ትርክት በመኮረጅ አማራውን የሁሉም ብሔሮች ጠላት አድርጋ በመቁጠር ለ27 ዓመታት አማራን በግፍ ስትጨፈጭፍና በማናለበኝነት ስታስር ስታሰቃይ ከቆየች በኋላ በመላው አማራ ሕዝብ አብዮት ከመንበረ ስልጣኗ ተጎትታ ወጥታ ወደ ተነሳችበት ጎጥ ስትወረወር፣ የኦሮሞን ደግ ሕዝብ የማይወክለውን የአብይ አህመድ ወራሪ ቡድን በታሪክ አጋጣሚው ወደ መንበረ ስልጣኑ ሲወጣ በጥላቻ እንደሰከረ በመጀመሪያ ሻሸመኔ ላይ በመንጋ ንጹህ የሆነውን ክቡሩን የሰው ልጅ በአደባባይ ተዘቅዝቆ ተሰቀለ። ቀጥሎ ነፍጠኛው አማራ አዲስ አበባ ላይ እንዳይመለስ ተደርጎ ተሰብሯል በማለት በይፋ በአማራ ሕዝብ ላይ አፌዘም ተሳለቀም። ቀጥሎ በወያኔ በአማራ ሕዝብ ላይ በበደኖ፣ በአርባ ጉጉ፣ በአሶሳ፣ በጉራ ፋርዳና በሌሎችም የሀገሪቱ ክፍሎች ከተደረገው ጭፍጨፋው በላይ በምስራቅና ምዕራብ ወለጋ፣ በአጣዬ፣ በቤኒሻንጉል ጉሙዝና በሌሎች የሀገሪቱ አካባቢዎች አማራ ከህፃን እስከ አዋቂ፣ ከምዕመን እስከ እምነት አባቶች፣ በአካል ጉዳተኞች እስከ ነፍሰ ጡር በግፍ ተጨፍጭፈው ሬሳቸው እንኳ ተሰዶ የክብር እረፍት ተነፍጎታል። ለምን ብለን ስንጠይቅ ለሬሳ ማረፊያ ዛፍ ትከሉ የሚል የስላቅ መልስ ተሰጠን። ውድና የተከበርከው የአማራ ህዝብ፣ ለጠየቅነው መልሱ ፍትህ መስጠት ሳይሆን ፌዝና ስላቅ ሲሆን፣ ጥያቄውም መልሱም ርትዕም ፍትህም ያለው ከኛው ክንድ እና ከኛው አፈሙዝ መሆኑን አምነን ወደማይቀረውና ጀግኖች በአርበኝነት በሳት ወላፈን እየተገረፉ እየገረፉ ሳይንገዳገዱ ጸንተው ወደሚቆሙበት የትጥቅ ትግል ከገባን አንድ አሮጌ ዓመት አሳልፈን ይሄው አዲስ ዓመት ለማክበር በቅተናል። የተከበርከው የአማራ ህዝብ፣ ባለፈው ዓመት የአማራን ህዝብ እንኳንስ የታጠቀውን የጦር መሳሪያ ቀበቶን አስፈተዋለሁ በሚል ድንፋታ የገባው የብርሃኑ ጁላና የአብይ አህመድ ወራሪ ሰራዊት ወደ አማራ መሬት ከገባ ጊዜ ጀምሮ በሁሉም የአማራ አካባቢዎች በጀግናው ህዝባችንና ባይበገሬዎቹ የአማራ ፋኖች ዶግ አመድ እየሆነ እስከ አፍንጫው ታጥቆት የመጣውን ትጥቅ ድባቅ መተን አስወርደን ታጥቀነዋል። ሰራዊቱን ማርከን ቀበቶን አስፈትተን ሱሪውን በእጁ ጨብጦ በሀፍረት አንገቱን አቀርቅሮ እንዲሄድ አድርገን የተረፈውን የአብይ ዙፋን ጠባቂ ጨፍጫፊ ሰራዊትም እንደ ጉንዳን መንገድ ይዞ ከመጓዝ ያለፈ ሚና እንዳይኖረው አድርገን በፍርሃት ቆፈን ውስጥ ተንቀጠቀጠ እንዲኖር አድርገነዋል።